ሰላም የ YouTube channel ቤተሰቦች፣ ቅዱስ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ EUR NASD ላይ lookout ኣችንን፣ ዛሬ እሁድ ነው። Lookout ኣችንን አስቀምጠን እናልፋለን። Market ኡን analysis እናደርጋለን። እንዴት trade ማድረግ እንዳለባችሁ፣ lookout እንዴት ማስቀመጥ እንዳለባችሁ፣ forecast ኦችን እንዴት ማየት እንዳለባችሁ፣ win rate ኣችሁን እንዴት check ማድረግ እንዳለባችሁ በደንብ በግልጽ አሳያችኋለሁ። የምትማሩበት ቪዲዮ ነው። እስከ ቪዲዮ መጨረሻ መከታተል እንዳትረሱ። ይህንን market ያው analysis አድርገን፣ ከዚህ በፊት የተፈጠረውን የ market ኡን movement analysis አድርገን ቀጣይ የሚፈጠረውን እንዴት አስቀምጠን ማለፍ እንደምንችል በደንብ ታያላችሁ። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ቆዩ። የቴሌግራም channel ኣችንን join አድርጋችሁ እያንዳንዱን ስለ forex trading የሚላክላችሁን information እንዳያመልጣችሁ ቀድማችሁ join ማድረግ ነው። የንስር Forex የ one to one mentorship ስልጠና ስለተጀመረ ቀድማችሁ መመዝገብ የምትፈልጉ በዚህኛው username ገብታችሁ አናግሯቸው። ከዚህ በፊት ደግሞ እንደነገርኳችሁ የ smart money concept free course በ YouTube channel በኩል or በቴሌግራም ሰጣችኋለሁ ብዬ ዝግጅት ላይ እንደነበርኩ ነግሬያችኋለሁ። ዝግጅቴን ጨርሻለሁ። YouTube channel ኤን subscribe አድርጋችሁ እና የቴሌግራም channel ኤን join አድርጋችሁ መች post እንደሚደረግ መጠባበቅ ትችላላችሁ። ወደ ዛሬ ቪዲዮ እንሂድ። Okay፣ ወደ ዛሬ ቪዲዮ ስንሄድ እንደነገርኳችሁ market ኡን analysis አድርገን ያው current lookout ኣችንን አስቀምጠን እንሄዳለን ማለት ነው። So እዚህ ጋር market ኡን analysis ስናደርግ በመጀመሪያ እዚህ ጋር ታች swing low ን tick እናደርጋለን። Swing high ኡን tick እናደርጋለን። Current የተፈጠረውን ነው። አሁን 4 hour chart ላይ ነው ያለነው እና 4 hour chart ላይ ከዚች እዚች ያለውን analysis የምናደርገው ማለት ነው። So እንዴት signal ማውጣት እንደምትችሉ፣ እንዴት setup ማግኘት እንደምትችሉ ስለማሳያችሁ በደንብ መከታተል እንዳትረሱ ማለት ነው። So በመጀመሪያ እዚህ ጋር ማድረግ ያለባችሁ ያው ይህንን swing low እና swing high ኡን tick ካረጋችሁ በኋላ market ኡ change of character or break of structure የፈጠረበትን ቦታ ታያላችሁ። በመጀመሪያ break ያደረገውን ወደታች break ያደረገውን ፈልጋላችሁ። ያው እዚህ ጋር ነው እንደምታዩት ወደታች break አደረገ። Downtrend ነበር፣ እየወረደ ነበር። እዚህ ጋር break አደረገ። ከዛ እዚህ የችኛዋን high እቺ ያለች እችን break እንድታደርግ ያደረገችው swing high እችኛዋን መቶ market ወደ ላይ break ሲያደርገው change of character ፈጠረ። So ያንን demand ኣችንን mitigate አድርጎ market ወጣ ተመልሶ ማለት ነው። ስለዚህ ምን አለ ከዛ በኋላ እዚች ጋር ወደ 1 hour ብንወርድ ግልጽ የሆነ break of structure አለ። ቆይ ወደ 1 hour እንሂድ። 1 hour ላይ ስንሄድ፣ ወደ 1 hour ስንሄድ እዚህ ጋር ያለ ግልጽ የሆነ break of structure አለ። ይህንን break of structure ብቻ አስምረን ወደ 4 hour እንሄዳለን። So 4 hour ላይ ስንሄድ እዚህ ጋር ያለ demand አለ። እችን demand እናሰምራታለን። እንደምታዩት market ወደ ላይ uptrend ነው። ወደ ላይ break break ሲያደርግ እንደ demand ጥሎልን ሄደውን እየገባ እዛ zone mitigate እያደረገው ይወጣል ማለት ነው። So እዚህ ጋርም mitigate አድርጎ ወጣ። ከዛ በኋላ ምን አለ? እዚህ ጋር እዚህ ድረስ ከገባ በኋላ ከላይ ወጣ። ምን ፈጠረ? አሁንም break of structure። እዚህ ጋር break of structure ከፈጠረ በኋላ market ከዚህ retrace አደረገ። እዚህ ጋር ሁለት demand zone ያለን፣ የመጀመሪያው demand zone ይሄኛው ነው። ሁለተኛው ደግሞ እዚህ ጋር ነው። So market ምን አደረገ? መጣ፣ retrace አደረገ። እዚህ ጋር እንደምታዩት ሁለቱም ትክክለኛ demand ናቸው። Imbalance አለው የኛውም demand፣ እዚህ ጋርም ያለው demand imbalance አለው። So break of structure ፈጥሯል። እነዚህ confirmation ኖች ናቸው። ስለዚህ market ኡን ይህንን buy እንድናደርግ ያደርገናል ማለት ነው። ስለዚህ ይህንን demand ነበር target ያደረግነው። ይህንም ከዚህ እስከ ላይ ወጥቶልናል ማለት ነው። ይህንን buy position ከዚህ ገብተን stop loss የምናስቀምጠው እዚህ ጋር ነው። Target profit ኣችን የሚሆነው እዚህ ጋር ነው። So እዚህ ጋር እንደምታዩት አሪፍ risk reward ያለው trade ነው። Target profit መጨረሻ የምናደርገው ምንጊዜም እዚህ ጋር ነው። Market ኡ retrace ከማድረጉ በፊት ነው። እንደምናግራችሁ ከዚህ በፊትም እንደምላችሁ break of structure የፈጠረበት ቦታ ነው። Target ኣችን መጨረሻ የምናደርገው በእንደዚህ አይነት መንገድ ይህንን trade መግባት እንችላለን እና setup እንደዚህ ማግኘት እንችላለን። ከዛ በኋላ ያው እንደምታዩት ነው፣ market አሪፍ አሪፍ የሆነ setup ሰጥቶን አልፏል ማለት ነው። ከዛ በኋላ አሁን እዚህ ጋር draw ማደርግላችሁ እዚህ ጋር የተፈጠረውን የ market ኡን structure በ graph ላሳያችሁ። በ graph ስታዩት በጣም ግልጽ ይሆንላችኋል። So ከዚህ በፊት እንደምላችሁ የ market structure ኦች ሶስት አይነት ነው ብያችኋለሁ። የመጀመሪያው uptrend ነው። Market ወደ ላይ በሚወጣ ሰዓት uptrend እንለዋለን። ሁለተኛው ደግሞ ranging market ወይም consolidation እንለዋለን። የ market structure ምን አይነት ነው? Market ወደ ላይ ወይም ወደ ታች ሳይወርድ በ support ና resistance sideway move በሚያደርግበት ሰዓት በዛ ሰዓት ያው ranging market እንለዋለን ማለት ነው። ምንም አይነት higher high or higher low form ሳያደርግ market ኡ move ሲያደርግ ማለት ነው። ሶስተኛው ደግሞ downtrend የምንለው ነው። Downtrend የምንለው market ከላይ ወደ ታች በ wave መልክ በሚወርድበት ሰዓት downtrend market structure ነው እንለዋለን ማለት ነው። ስለዚህ እነሱን እዚህ ጋር ላሳያችሁ። Uptrend የምንለው ወደ ላይ higher high, higher low, higher high, higher low, higher high, higher low, higher high form እያደረገ ወደ ላይ በሚወጣበት ሰዓት uptrend እንለዋለን። Ranging market የምንለው ምንም higher high form ሳያደርግ በ support እና በ resistance መሀል እዚሁ እኩል እያያችሁት ነው። ከዚህ እዚሁ ከዚሁ እዚኛው እዚሁ swing low የኛውን swing low break ሳያደርገው እዚሁ level ላይ mitigate አድርጎ እዚሁ ከዛ እዚሁ ሲል ይህ ranging market እንላለን። እዚህ ከታች support level አለ፣ market ኡ ወደታች break እንዳያደርገው የሚያደርግ፣ ከላይ ደግሞ resistance level አለ፣ ወደ ላይ break እንዳያደርገው ማለት ነው። So በ support እና በ resistance sideway market ኡ move ሲያደርግ consolidation እንለዋለን ማለት ነው፣ ወይም ranging market። ሶስተኛው ደግሞ ያው downtrend ነው። Market ከ higher high, lower low, lower high, lower low, lower high, lower low form እያደረገ በሚሄድ ሰዓት ይሄ downtrend ነው የምንለው ማለት ነው። ስለዚህ እዚህ ጋር የተፈጠረው የ market structure ምንድን ነው? Uptrend ነው። እንደምታዩት ከዚህኛው lower low እስከዚህኛው higher high ድረስ መጥቷል ማለት ነው። ስለዚህ ይህንን በ graph እዚህ ጋር ላሳያችሁ፣ ይህንን ላጥፋላችሁ። So እዚህ ጋር እንደምታዩት ከዚህኛው lower low ጀምረን በ graph እናሰምረዋለን። ከዚህ እዚህ ድረስ መጣ። ከዛ retrace አደረገ እዚህ ድረስ። ከዛ ድጋሚ እዚች ጋር break አደረገ። ከዛ እዚህ ጋር መጣ። ከዛ ድጋሚ break አደረገ በትልቁ። ከዛ እዚህ ጋር መጥቶ demand ነካ። ከዛ እዚህ ጋር መጣ። እዚህ ጋር ያለ demand አለ። ከእሷ mitigate አደረገ። TP ያችንን hit አደረገ ማለት ነው። So እዚህ ጋር እንደምታዩት ይህ graph፣ ይህ chart እዚህ ጋር በ graph ስዬላችኋለሁ። እዚህ ጋር graph ኡን ስታዩት ግራ ሊያጋባችሁ ይችላል፣ ግን analysis አድርግላችሁ አሁን በጣም ግልጽ ይሆንላችኋል። So ለመጀመሪያ የምናደርገው ምንድን ነው? እዚህ ጋር ያለ demand አለ። ከዚህ እዚህ ጋር change of character ከፈጠረ በኋላ ያለ demand ማለት ነው። So ከዚህኛው low ወደ ላይ break ሲያደርግ ያለ demand አለ እዚህ ጋር። So እሷ demand እቺ ናት ማለት ነው። ከዛ በኋላ market ምን አደረገ? Demand ኣችንን mitigate አደረገ፣ break of structure ፈጠረ። እዚህ ጋርም በ graph ምን አለ? Demand ኣችን mitigate አደረገ፣ ወደ ላይ break of structure ፈጠረ። ስለዚህ break of structure የፈጠረበትን ቦታ ከዚህኛው እዚህ አድርገን ከዛ break of structure ከፈጠረ በኋላ ምን አለ? ወደ ታች ይወርዳል። እዚህ ጋር እንደምታዩት የዚህም break of structure ሲፈጠር ከታች ጥሎልን የሄደው demand አለ። So ያንን demand እናሰምራለን። እዚህ ጋር ምን አደረገ? እዚህ ጋር ያለውን demand mitigate አደረገ፣ ድጋሚ ወጣ፣ break of structure ፈጠረ። So እንደምታዩት demand ኣችን mitigate አደረገ፣ ወደ ላይ ወጣ። እዚህ ጋር break of structure ፈጠረ። ከዛ break of structure ከፈጠረ በኋላ እዚህ ጋር ድጋሚ ጥሎልን የሄደ demand አለ። So ያንን demand እናሰምራለን። እዚህ ጋር እንደምታዩት ይችኛዋ demand ማለት ነው። እና እንደምታዩት እዚህ ጋር demand ኣችን mitigate አድርገው ወደ ላይ ወጣ። ይህ በጣም ትልቅ risk reward ያለው trade ነበር። ከእንደገና break of structure ሲፈጠር ከዚህ እዚህ BOS እንለዋለን። ከዛ በኋላ እዚህ ጋር ሁለት አይነት demand zone አለ ብያችኋለሁ። አንደኛው ከታች ያለው፣ ሁለተኛው ደግሞ እዚህ ጋር ያለው። So እኛ እዚህ ጋር ያለውን ነበር target ያደረግነው። ምክንያቱም ሁለቱም imbalance አላቸው። ሁለቱም break of structure የፈጠረው የ market structure ላይ ነበር ማለት ነው። ይህንን trade long position ገባን ነው። Long position ገባን። Stop loss የምናደርገው እዚኛው demand ኣችን ስር ነው። Target profit የምናደርገው የ market ኡ ከመመለሱ በፊት ማለት ነው። እዚህ ድረስ ነበር። እንደዚሁ በአሪፍ risk reward ያለውን trade ገባን ማለት ነው። ስለዚህ እዚህ ጋር ያለውን በ chart፣ እዚህ ጋር በ graph analysis አድርጌላችኋለሁ። በጣም ግልጽ የሆነ market structure ነው የ uptrend ማለት ነው። So ያው በእነዚህ አይነት መንገድ analysis ማድረግና setup ማውጣት ትችላላችሁ ማለት ነው። እንደተማራችሁበት አልጠራጠርም። መልካም ጊዜ ይሆንላችሁ።